አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ውድ የሱና ልጆች እንዴት ናችሁ? ደህና ናችሁ? ሳምንቱ እንዴት አለፈ? ውድ የሱና ልጆች እንኳን ለ1500 የመውሊድ በዓል በሰላም አደረሳችሁ። እንደተለመደው ልጆች በወላጆቻቸው ጥላ ስር ነው የሚኖሩት። ማለትም ወላጆቻቸው እየተንከባከቧቸው ነው የሚያሳድጓቸው። አንዳንድ ልጆች ግን በራሳቸው እየተፍጨረጨሩ ጥረው ግረው የራሳቸውን ኑሮ ይኖራሉ። ኢንሻአላህ ዛሬ ለእናንተ ትምህርት ይሆን ዘንድ ራሱን እያስተዳደረ የሚኖር አንድ ታዳጊ ልጅ ይዤላችሁ መጥቻለሁ። የትም እንዳትሄዱ እሺ።
የሱና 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 ልጆች፣ የሱና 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 ልጆች፣ አላህና መልእክተኛውን ወዳጆች።
ልጆች ተመልሰናል። ዛሬ አንድ ልዩ የሆነ እንግዳ ይዤላችሁ መጥቻለሁ። በመጀመሪያ ራስህን አስተዋውቅልን።
ቢስሚላህ፣ ስሜ መሐመድ ሲራጅ ይባላል። የምኖረው እዚህ አዲስ አበባ ነው። የምኖርበት ቦታው ገርጂ ይባላል። ገርጂ የምኖረው ለብቻዬ ነው። ያም የሆነው ቤታችን ከፈረሰ በኋላ ወረገኖ የሚባል ሰፈር ለትንሽ ጊዜ ወደዛ አካባቢ ሄጄ ነበር። መጀመሪያ ላይ መድረሳ እዚህ ተማሪዎችን ምናምን ስለማቀራ የነበረ ይህንን ክፍተት ይሸፍንልን በማለት ወደዚህኛው ወደ ገርጂ ያመጡኝ ማለት ነው። እና እዚህ ስመጣ ዶርም አመቻቹልኝ ማለት ነው። እና እዚህ እየተማርኩኝ ቂራትም እዚህ ልጆች ጋር እያቀራሁኝ ማለት ነው። እዚሁ እንድኖር እድል አመቻቹልኝ ማለት ነው።
እሺ መሐመድ፣ አሁን እንደነገርከን ከሆነ የምትኖረው ወረገኖ ነበር እና ቤት ፈርሶብህ ነው። ቤተሰቦች እዛ ነው የሚኖሩት ማለት ነው? አንተ ለብቻ ነው እዚህ የመጣኸው?
መጀመሪያ እዚህ ነበር የምኖረው። ማለትም እናታችን አላህ ይርሐማት እሷ ከሞተች በኋላ ያሳደገችን እናት አለች፣ የእሷ እህት ማለት ነው። እና ከእሷ ጋር ገርጂ ነበር የምኖር እንዳልኩሽ ማለት ነው። ይሄ አሁን ፈረሳው ባጋጠመ ሰዓት ሌላ ምንም አማራጭ የለም። እናቴ ማለት ነው ሌላ ቦታ ስለሄደች እኔ ግዴታ ወረገኖ ነው መሄድ አለብኝ። እዚህም ለም ስለምማር ትምህርት ለም ነው የምማረውና ያም ትምህርቱ እንዳይስተጓገልብኝ እዛ መሆኑ ይሻላል ብዬ እኔም እዛው ሆንኩኝ ማለት ነው።
እሺ መሐመድ፣ አሁን እንደነገርከን ከሆነ አንተ መጀመሪያ የተወለድከው ወረገኖ ነው ወይስ?
የተወለድኩት 24 ነው። 24 በበፊት አጠራሩ አመዴ መስጂድ በሚባለው አካባቢ ነው የተወለድኩት። ከዛም ከፍ ስል ማለት ነው ወደ ወረገኖ ከእናታችንና ከአባታችን ጋር ሆነን ወደ ወረገኖ መጣን ማለት ነው። 5 ዓመት ላይ ያለሁኝ እናታችን ወደ አኸራ ሄደች። ከዛም ከሷ እህት ጋር ነው ያደግነው ማለት ነው። እና እሷ በቃ ደከመኝ ሰለቸኝ ሳትል እኛን አሳድጋለች ማለት ነው። ዛሬ አልሐምዱሊላህ እዚህ የደረስኩት በእሷ ነው ማለት ነው።
አሁን ከንግግርህ እንደተረዳሁት ቤተሰቦች እዛው ወረገኖ ነው የሚኖሩት፣ አንተ ደግሞ እዚህ ወደ ገርጂ መጣ። ስትመጣ እንዴት ነበረ?
ገርጂ የመጣሁበት ምክንያት እናቴ ከሞተች በኋላ እንግዲህ እንዳልኩሽ መጀመሪያ ላይ አክስቴ የምንኖረው እዚህ ገርጂ ላይ ነበረ ማለት ነው። ከዛ ያኔ ላይ ማለት ነው ማዘርም እያሳደገች ምናምን ከዛ ትንሽ ከፍ ስንል የመድረሳ ሐለት ላይ ስንገባ የትምህርት የመማር ደረጃ ላይ ስንደርስ ኑር መድረሳ መስጂድ መተን መማር ጀመርን ማለት ነው። በዛ አጋጣሚ ነው ወደ ገርጂ የመጣሁት ማለት ነው።
መሐመድ፣ የረሳነው ነገር እድሜ ስንት ነው?
እድሜ 21 ዓመቴ ነው።
በ21 ዓመት ይሄን ሁሉ ነገር መቋቋም አይከብድም?
አይከብድም።
እሺ አሁን ከአክስት ጋር ነው እዚህ የምትኖረው ማለት ነው? እዚህ ገርጂ ወይስ ወረገኖ ናት አክስት?
ከአክስቴ ጋር አይደለም የምኖረው። አሁን ላይ ያለሁት ለብቻዬ ነው። ያም የሆነው መጀመሪያ ላይ ቤታችን ከፈረሰ በኋላ ከመፍረሱ በፊት መድረሳ ልጆችን አቀራ ነበር እና ከአንዳንድ ኡስታዞች ጋር ተማሪዎችን የመቆጣጠር ኃላፊነት ተሰጥቶኝ ነበረ ማለት ነው። እና ከዛም በኋላ ይሄ ቤት ፈረሳ ሲጀምር ወደ ወረገኖ ሄድን ማለት ነው። እና ወረገኖ ከሄድን በኋላ ትንሽ ከቆየ በኋላ ሙሐመድ ያስፈልጋል ተባለ፣ መድረሳ ውስጥ ያስፈልጋል ተባለ። መርሐባ ብዬ እኔም ምንም አይኔን አላሸውም፣ ቀጥታ ወደ መድረሳ ነው የመጣሁት ማለት ነው። ከዛ እዚህ ስመጣ አንድ ዶርም አዘጋጁልኝ ማደሪያ ማለት ነው። ከዛ እዚህ እየተማርክ እዚሁ ልጆች እንድታቀራ ተባለ። መርሐባ ብዬ እኔም ተቀበልኩ ማለት ነው።
መሐመድ፣ አሁን ከንግግርህ እንደተረዳሁት ከሆነ አንድ ዶርም አዘጋጅቶልህ ማለት ማደሪያ ማለት ነው፣ እዚህ መተህ ነው የምትኖረው። ያው ቂራትም ታስቀራለህ። ከዛ ጎን ለጎን የዱንያ ትምህርት ትማራለህ እንዴ?
ከዲን ትምህርት ባሻገር የዱንያ ትምህርትም እማራለሁኝ። አሁን 12ኛ ክፍል ላይ ነው የምማረው።
እሺ መሐመድ፣ እንደነገርከኝ ከሆነ ትማራለህ፣ 12ኛ ክፍል ተማሪ ነህ። ማሻአላህ።
ግን ስትማር የሚያግዝ ሰው አለ? ማለት support የሚያደርግ ሰው አለ?
ሁሉም support ያደርጉኛል። አሁን እዚህ መድረሳ ከመግባቴም በፊት የገርጂ ህብረተሰብ አላህ በረካ ያድርገው። እኛ አሁን mother ን ሲደግፏት የነበሩ እነሱ ናቸው። የገርጂ ህብረተሰብ በጣም ማሻ አላህ የሆነ ህብረተሰብ ነው። መስጂድ ውስጥ ግን ማለት ነው የተማሪዎች ክፍያ አለ እና በዛ ክፍያ ለእኔም ይታሰብልኝና ማለት ነው እቤቴ እዚህ ማለት ነው dorm ውስጥ ምግብ ምናምን እሰራለሁኝ እና ያንን ደግሞ ያመጣሁትኝ እናቴ አላህ በረካ ያድርጋት ሙሉ ስራውን አስለምዳናለች። አሁን ቤት ውስጥ የኔ ወንድም ታላላቆቼ ሁለቶቹም ማለት ነው ስራ ላይ በደንብ ይሰሩ የነበሩ በጣም ይለፉ ነበረ ማለት ነው። እና ብዙ አይነት አሁን ወጣ ወጣ እንዳንል ቆንጠጥ እየተደረግን እየተገረፍን ምናምን እቤት ውስጥ ሴት የለም እና ያ ስለሆነ እኛ አሁን ራሳችንን ለመደገፍ እንችላለን። ማለትም ወጥም እንሰራለን ምናምን ብዙ አይነት ስራዎችን እንሰራለን ማለት ነው። እና አሁን ግን የሚደግፉኝ ማለት ነው እንዳልኩሽ የገርጂ ህብረተሰብ አላህ አሁንም በረካ ያርገው፣ አላህ ይጠብቀው እና በደንብ ነው እነሱም ይደግፉኛል። መሐመድ እኔ ጋና ይላል በቃ ቤተሰብ ሁሉም እኔ ጋር ና ይለኛል ለምግብ ምናምን እና ትምህርትም ስማር የነበረበት life ሀከዛ እንደዛ ነበር።
ትምህርት ሲደርስ ቂርአቱን፣ ይሄ የቤት ስራውን፣ ፈተናውን እና ብሎም የተማሪዎቹን ቂራት እንዴት ነው የምታግባባቸው?
አሁን ይሄ የሰው ልጅ ህይወቱ ለራሱ በእቅድ የተሞላ ነው አይደል? አሁን ትምህርት ሲማር መሰለን ትምህርት በዚህ ሰዓት ሄዳለሁ፣ ከዛ ከትምህርት ደግሞ በዚህ ሰዓት እመጣለሁ ይላል። የራሱን እቅድ ያወጣል ማለት ነው።
አንድ ሰው መሰረቱ ቆንጆ ከሆነ፣ አሁን ለምሳሌ አንድ ዛፍ ወይም ደግሞ አንድ ችግኝ መሰረቱ ከታቹ ጥሩ ከሆነ የላዩ አሪፍ ነው ይባላልና ማለት በፊት ያደግበት ሁኔታ ወይም ደግሞ በፊት አክስት ያሳደገችበት ሁኔታ አሁን ላይ ጠቅሞኛል ብለህ ታስባለህ?
በጣም እሱ ነው እንደው አሁን እኔ እዚህ መድረሳ የመግባቴ ምክንያት ዋና እሱ ነው። አሁን እንዳልኩሽ mother ንም support የሚያደርጓት እሷ እኛን ለማሳደግ አሁን ጉሊት ውሃ ትቀዳ ነበር እና ያ life እኔ አሁን ከንፈሬን እንድነክስ ያደረገኝ ነገር ነው። ስለዚህ እዚህ ጋር mother ለኛ እየደከመች ነው ያለችው። እኔ አሁን በመድረሳውም በተለያየውም ነገር ማለት ነው እናቴን ነው ማገልገል የምፈልገው። ለምን ያኔ ሳትማር እኛን አስተምራናለች። ቂራአት ሳትቀራ እኛ ለቂራአት ምን አድርጋለች? በደንብ ታበረታታ ነበር። Mother በቃ በብዙ አይነት መከራ ነው እኛን ያሳደገችም ማለት እና ያ አሁን እኔ እዚህ ለመቆሜ ዋና አስተዋጽኦ ያደረገልኝ ነገር ነው ማለት።
አሁን ባለህበት እድሜ ላይ ያው ብዙ ነገር አያታልልህም?
እኔ አሁን አንድ እንትን የምለው ነገር ይሄ ወጣትነት fire age የሚባለው ነገር እንዳልሽው በጣም ከባድ ነገር እና ያ አሁን መሰለን እኔ አሁን ብዙ ነገር ይፈልገዋል ወጣት ሲባል ብዙ ነገር አለ።
በጣም።
አሁን መሰለን ከቤተሰብ ከራቀ ደግሞ በቃ በቤተሰብ ቁጥጥር ስር አይደለም፣ ግን እኔ ነገ መዳረሻ አለኝ። አሁን ላይ ዛሬ በሆነ ነገር ጊዜን ባጠፋው ጊዜ መሻይኾች እንደሚሉት ሰይፍ ነው፣ ጊዜ ይቆርጥሃል። ጊዜ ሳይቆርጥህ አንተ ቁረጠው ይላሉ ማለት ነው። ስለዚህ ምን ማድረግ አለብን? እኔ አሁን ያ ጊዜ እንድቆጭበት መሆን የለበትም፣ የምቆጭበት ጊዜ መሆን የለበትም። ነዳማ ብቻ ነው የሚሆነው ማለት ነው። እንዲህ እንዲህ አሳልፌ መሰለን አሁን ልጁ በተለያየ በስልክ በምናምን ጊዜውን ያጠፋል መሰለን። ከዛም በኋላ ግን ቁጭ ብሎ ሲያስበው ይሄ ነዳማ ነው። ያንን time ምን አለ ቀርቼ ቢሆን ይላል። ሰው ደግሞ ከፍ ከፍ ባለ ቁጥር ወዴት ይሄዳል ማለት ነው? ወደ ሞት እየተቃረበ ነው ማለት ነው። እድሜው ከፍ ባለ ቁጥር ወደ ሞት እየተቃረበ ነው። ስለዚህ ያንን ሀያት እንዴት ነው እኔ የምቀበለው? ስለዚህ ዛሬ የምንጮትበት የተለያየ ነገር እንዲያሸንፈን ከፈቀድን በኋላም ህይወታችን ሀከዛ በዛ መስመር ይሆናል ማለት ነው። ስለዚህ ያ ነገር እንዳይበላሽብን ደግሞ ቀድመን ነው እኛ ራሳችን ማስተካከል ያለብን ማለት ነው።
ብቸኝነቱ እንዴት ይዞሃል?
አዎ ብቸኝነት በጣም ከባድ ነው። ግን አንዳንዴ ከሰውም ጋር ስትሆኚ ጊዜሽን አሁን መሰለን ትላልቅ ሰዎች የሚመክሩን አንድ ምክር አለ። ያ ምክር ምንድነው? ጊዜህን ከእኩያህ ጋር ስታሳልፈው ምን ይሆናል? ከእኩያህ ጋር በቃ እያለገጥክ እየተጫወትክ ምናምን ነው የምታሳልፈው። ግን ከትላልቅ ሰው ጋር ስትሆን ደግሞ ህይወቱን ነው መስመሩን ነው የሚነግርህ። መሰለን አንድ ሰው በአንድ መንገድ ሲያልፍ ውሻ ከነከሰው ከዛ ይሄ ውሻ ነክሶኛል ብሎ ለሌላ ሰው ምን ያደርጋል? አይ በዛ መንገድ እንዳትሄድ ውሻ ይነክስሃል ይለዋል። ከዛ ይሄ ሰውዬ እምቢ ብሎ ከሄደ ምን ይደረጋል? ይነክሰዋል ውሻው። ስለዚህ ያ ሰውዬ የሚነግረው ምኑን ነው? Life ኡን ነው የሚነግረው። በእርግጥ ብቸኝነት በጣም ነው የሚከብደው። ግን አሁን ላይ ደግሞ ባለው ነገር ስታይ ብቸኝነት ምን አደረገኝ ትያለሽ።
ያ ነው አሁን እኔ ብቸኝነትን የምመርጥበት አንደኛው ነገር ያ ከዛ እንደዛ ነው።
መሐመድ፣ ወደ ኋላ መለስ እንበልና እንደነገርከኝ ከሆነ የምታቀራቸው ልጆች አሉ፣ መድረሳ አለ። ምን ያህል ናቸው?
ወደ 15 ምናምን የሚደርሱ ተማሪዎች አሉ። እና አሁን እነሱ ጋር በምናቀራበት ሰዓት ሙሉ አሁን ከህፃናት ጋር የምናሳልፈው life አለ። ያ አሁን ከእኩዬ ጋር የማሳልፈው life ጋር አይገናኝም። በቃ ጭራሽ የማይገናኝ ነገር ነው ማለት ነው። ግን አሁን ከነዚህ ህፃናት ጋር በጣም ብዙ ነገር አገኝበታለሁ። ህይወቴን አየዋለሁ፣ ማንነቴን አየዋለሁ። እና በጣም ደስ የሚል life ነው ከልጆች ጋር እና ከነሱ ጋር እንዳልኩሽ የማሳልፈው life በጣም አሪፉ life ነው።
መሐመድ፣ ምንድን ነው የምታቀራቸው?
ቁርአን ይቀራሉ። በሌላም ደግሞ የደርስ time ይኖራል። የደርስ time ላይ የሚማሩት ሙየሰር አለ። ሌላም ሌላም አሁን የጦሃራ ምዕራፍ መሰለን ሽንት ቤት ስንገባ ተማሪዎች ደግሞ መማር ያለባቸው ከአሁኑ እነዚህን ነገራቶች ነው። እና አሁን እድሜያቸው ከ10 ዓመት በላይ ከፍ ከፍ ያሉ ተማሪዎች ነው እኔ ጋር ያሉት ማለት ነው። እና ሌላው ህፃናቶቹ ደግሞ ሌላ የሚያቀሩ ኡስታዝ አሉ። እኔ ጋር ግን ያሉት እነዚህ ተማሪዎች ስለሆኑ እንዴት ነው አሁን ስለ ሰላት ምናምን ብዙ አይነት ትምህርቶችን እንማራለን አብረን ማለት ነው ከነሱ ጋር።
እሺ ውድ ያሱና ልጆች፣ እንግዲህ መሐመድ እንደነገረን ከሆነ ራሱ ወጥ እየሰራ ቤት እያጸዳ ብቻ ራሱን እያስተዳደረ ነው የሚኖረውና እስቲ ወደ ውስጥ ገብተን ደግሞ ኑሮ ምን ይመስላል የሚለውን አብረን እናያለን።
የሱና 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 ልጆች፣ የሱና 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 ልጆች፣ አላህና መልእክተኛውን ወዳጆች።
እዚህ የምታዩት kitchen ኣችን ነው። እዚህ ትላልቅ ድስት ወጥ መስራት ሲኖርብኝ እዚህ ነው የምሰራው። እዚህ እንጨት ምናምን አለ እና እዚህ ጋር እቃ ምናምን ይታጠባል ማለት ነው። እና ሌላም ሌላም ስራዎች የሚሰሩት እዚህ ነው ማለት ነው። የተወሰኑ ጊዜ የተጠቀምኩባቸውን ሳህኖች ምናምን ብርጭቆ ምናምን አሁን ሳጥብ ታዩኛላችሁ ማለት ነው ኢንሻአላህ። አሁን ደግሞ እቃውን አጥበን ጨርሰናል። አሁን እስቲ ቤቴን የምተኛበትን የማድርበትን ዶርሙን ላሳያችሁ፣ ተከተሉኝ። መርሀባ። ይሄ የማድርበት ቦታ ነው። እንደምታዩት እዚህ ጋር የምጽፈው ምናምን ነገር ሲኖር እዚህ ጋር ነው የምጽፈው። እዚህ ጋር የምጽፍበት ቦታ ነው። እዚህ ጋር ደግሞ ብርድ ልብስ ምናምን የሚቀመጥበት ነው። እዚህ ጋር የምተኛበት ቦታ ነው። ምግብ ምናምን ደግሞ ቀለል ያሉ ምግቦች ምናምን ለመስራት እዚህ ጋር ስቶቭ አለን፣ ድስት አለ ምናምን እንደዛ እንጠቀማለን ማለት ነው። አሁን ዘይት እንጨምራለን ኢንሻአላህ። ዘይቱ ትንሽ ሞቅ ሲልልን ሽንኩርቱን እንጨምራለን። መርሀባ ያሱና ልጆች፣ እና እኔ የምኖረው ራሴን እንዲህ እየካደምኩ ነው የምኖረው። ምግብ የምሰራው ራሴ ነኝ።
ልብስም ሌላም ሌላም ነገር ማድረገው ራሴ ነኝ። ስለዚህ እናንተ ከአሁኑ ማደግ ያለባችሁ በእንዲህ አይነት መልኩ ነው መሆን ያለበት። ስለዚህ ቁጭ ብላችሁ እናቴ ይሄንን አድርግልኝ ይሄንን አምጪልኝ ከማለት ራሳችን ተነስተን ማድረግ ቀለል ቀለል ያሉ ስራዎችን በመስራት ከዛ ከፍ ከፍ እያለ መኻደም ደረጃ እንደርሳለን ማለት ነው። እኛ ነብዩን ዓለይሂ ሰላቱ ወሰላም እንወዳለን ስንል የእነሱን ተግባር በማድረግ እና እሳቸው ቤተሰቦቻቸውን ይኻድሙ ነበር። እኛም ማለት ነው ራሳችንን ቤተሰቦቻችንን መኻደም አለብን። የዛሬ መልእክቴ ነው። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
የሱና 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 ልጆች፣ የሱና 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 ልጆች፣ አላህና መልእክተኛውን ወዳጆች።
ልጆች ከመሐመድ ጋር የነበረን ቆይታ ይህንን ይመስል ነበር። ከመሐመድ ጋር በነበረን ቆይታ ብዙ ትምህርቶችን እንዳገኛችሁበት አልጠራጠርም። እኔም ብዙ ትምህርትን አግኝቼበታለሁ። በተማራችሁት መሰረት ደግሞ ከሱ ብዙ ትምህርቶችን ወስዳችሁ መተግበር አለባችሁ። ውድ የሱና ልጆች ለዛሬ የነበረን ቆይታ ይህን ይመስል ነበር። እንኳን ለ1500 የረሱል የተወለዱበት ቀን በሰላም አደረሳችሁ። ቻው ቻው የሱና ልጆች።